ሰላም ውዶች፣ እንዴት ናችሁ? በዚህ አሁን ባለንበት ሰዓት ይሆናል ብዬ ያሰብኩትን አንድ ግጥሜን ልጋብዛችሁ እወዳለሁ። የሀገር ፍቅር ሙቀት ይላል። ሀገር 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 አይደለችም አፈር፣ አይደለችም መንደር፣ አይደለችም ሰፈር። ሀገርሽ ሀገሬ በሚባለው ተረት የሰው ዝምድና እንጂ አይደለም የመሬት። በአንድ ጥላ በቅሎ በአንድ ዋርካ አድጎ እንዴት ከሀገር ፍቅር እንዴት ከሀገር ሙቀት ሰው መንገድ ይቀራል ልባሽ በሌለበት። በቀለም በባህሪ በአካል በስም ጥሪ ለየቅል የሆኑ በአንድ ጫካ ቋጥኝ ይኖሩ የለም ወይ አራዊቱ ሁሉ? ታዲያ ሰው ምን ጎሎት በአንድ አምሳል ተፈጥሮ ከአፈር ከእሳት ከውሃ ከንፋስ አካሉ ተዋቅሮ 1080 ቦታ ይከፈላል ፈርሶ። በአንድ ትልቅ አርማ፣ በአንድ ትልቅ ቀለም፣ በአንድ ትልቂት ስም በአፈሯ ተኝቶ ነፋሷንም ግቶ በወንዟ ተጠምቆ መሬቷን ረግጦ ድሆባት ዘርቶባት ልሶባት በልቶባት ቧርቆባት ስቆባት አጊጦ ለብሶባት 1 2 3 4 5 6 7 በጥፍ ድርብ ዘመን እድሜ ያስቆጥሮባት እንዴት ክንፏን ብቻ ነጥሎ ይወዳል አካሏን ጥሎባት። አገር ማለት ሰው ነው በሚባለው ትርክት ያለ ሰው መዋደድ ያለ ቀና መኖር ትርፉ ባዶ ሜዳ በረሃ ብቻ ነው ፍቅር ያጣ ሀገር። የሀገር ፍቅር ሙቀት፣ የሀገር ፍቅር ስሜት በየደም ስራችን ካልተዘዋወረ አይደለም እንደ ሀገር እንደ ሰው ይቀራል በዚች ምድር መኖር። የሀገር ፍቅር ሙቀት፣ የሀገር ፍቅር ስሜት መዓዛው ይለያል ከሰፈርና ጎጥ። የሀገር ፍቅር ሙቀት ቅኔውም ቅኔ ነው፣ ፍቹ ለፍቹም አድካሚ ፍች ነው። መገለጫው ሩቅ ስበቱ ቅርብ ነው። ስለዚህ አኩርፎ ቂም ይዞ ተጣልቶ መንገድ ላይ ከማደር ይሻል የለም እንዴ ባንዲት ጎጆ ጥላ ቤት ገብቶ መፋቀር። አመሰግናለሁ።